መቼም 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 ተስፋ እንዳትቆርጪ። መቼም እኔ አምናለሁ የሆነ ቀን አንድ ቀን ደስተኛ ሆናችሁ እንደማይ።
የኔ ውድ ሩታዬ እንግዲህ በቤቷ ብቅ ብላለች። እንኳን ደህና መጣሽ። አልቅሰሽ ስላልመጣሽ በጣም ደስ ብሎኛል የኔ ውድ ነገር። በመቀጠል ደግሞ እንግዲህ አብርሃም የመኪና ቁልፍ አስቀምጦላት ሄዷል። እሱም ለማርቆስ ስጣት ተብሎ የፈለገችበትን ቦታ መሄድ ከፈለገች ሹፌርም ተደርጎም ደግሞ ተቀጥሮም ቢሆን እንዲወስዳት ንብረቱ የጋራችን እንጂ የግሌ አይደለም ብሎ እንግዲህ ትቶልሽ ሄደዋል ብሎ እንግዲህ ቁልፍ አምጥቶ የመኪና ቁልፍ እንኪ ተቀበይኝ ሲላት እሷም እውነት ለመናገር ባዘነ ልቧ እኔ እኮ ቁሳቁሱን አይቼ አይደለም የመጣሁኝ፣ ከዛ በፊት ስመጣ እኮ መኪና አይቼ አይደለም፣ አብረን ለፍተን ደክመን ሰርተን ነው ያመጣ ነው፣ ሁሉንም ነገር የጋራችን ነው ብላ እንግዲህ መልስ ሰጣለች። የኔ ውድ እውነት ለመናገር አዎ ንብረቱን አይታ አይደለም የመጣችው። ንብረቱን አይተው የመጡት በኋላ የመጡ ሴቶች በጠቅላላ ናቸው። ሰላም ሰላም ቤተሰብ እንዴት ዋላችሁ? ደህና ናችሁ? Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። አብርሃም እንግዲህ እንዴት ብታስብ ነው በነገራችን ላይ የመኪና ቁልፍ አስቀምጦ መሄዱን? By the way ይመለሳል አይመለስም አይደለም። ነገር ግን የመኪና ቁልፍ አስቀምጦ እኔ አቅም የለኝም በምን ልነዳ ነው? ሲቀጥል ደግሞ እኔ ንብረቱን አይቼ አይደለም፣ ንጹሕ ፍቅር ነው ያጣሁኝ፣ ታማኝነት ነው ያጣሁኝ እንጂ ንብረት አጥቼ አይደለም። አሁንም ቢሆን ሰርቼ ማግኘት እችላለሁ፣ ያንን ሰርቼ እንዳገኘሁት አሁንም ሰርቼ ማግኘት እችላለሁ ብላ እንግዲህ መልስ ሰጥታዋለች። ማርቆሴም እኔ አሳፍሬሻለሁ ምንም አላደረግኩልሽም እያለት ነበረ። እንደዛ ትበለኝ ብላ እንግዲህ ልታለቅስ ምንትን ብላ ነበረ። አለማልቀስሽ እውነት ለመናገር እኔ በጣም ደስ ብሎኛል። በመቀጠል ደግሞ የሰው ልጅ ቁሳቁስ የሚገዛው የለም እዚች ምድር ላይ፣ ለሚገዛውም አለ። By the way ስለ ፍቅር ወይም ደግሞ ስለ ትዳር ምንነት የማይገባው ሰው ቁሳቁስ የሚገዛቸው ብዙ ሴቶች፣ ብዙ አይነት ሴቶች አይተናል። ነገር ግን ሩታ በአጭር አማርኛ መልሳለች እዚህ ጋር እኔ ቁሳቁስ አይቼ አይደለም የመጣሁኝ፣ በመቀጠል ደግሞ መኪናውን አይቼ አይደለም የመጣሁኝ ጅምርም ላይ ብላለች። አዎ የዛኔ አብርሃም ምንም ነገር አልያዘም ነበረ። ዛሬ ላይ ነው አብረው ሰርተው ክብር ዝቅ ተደርጎ የፍቅር ጥያቄ ቀርቦ ብቻ ብዙ ነገር እኔ መናገር አልፈልግም። ምክንያቱም ብዙ ሰዎች የማያስደስታቸው ሰዎች አሉ። ነገር ግን ይሄ የታወቀ ነገር ነው። ቢያስደስታችሁ ባያስደስታችሁም እውነትና እውነት ነው። እውነት ሲወራ አንዳንዴ ምርር የሚላችሁ ሰዎች አላችሁ። ምንም ማድረግ አይቻልም። ምንም ማድረግ አይቻልም። በቃ እውነት እውነት ነው። ስለዚህ እውነትን እየሸሻችሁ ገደል ልትገቡ ነው እንዴ? በውሸትን ዓለም ለመኖር አስባችኋል? ለነገሩ እኮ አስባችሁ ቆይተዋል። እናንተ በውሸት ዓለም ተጨማልቃችሁ መኖር ነው የምፈልጉት። እንዲያው የምትወልዱት ልጅ ራሱ ውሸታም ነው የሚሆነው። ተው ጽዱ። እውነቴ ነው የምላችሁ። እነሱ ለዩቱባቸው ልል ነበረ ትቼዋለሁ። ለማንኛውም እንግዲህ የመኪና ቁልፍ ተሰጥተዋታል። እሱም አብርሃምም የጋራችን ነው የኔ ብቻ አይደለም፣ እዛ ወስጄ ምንም ላደርግበትም አይደለም፣ ስለዚህ ለሩታ ስጣት ብሎ እንግዲህ ሰጥተዋል። እና ንብረት ክፍፍል ስትጠይቁ የነበራችሁ እንዴት ናችሁ? ደህና ናችሁ? ሰላም ናችኋ? ለማንኛውም አብርሃም እንግዲህ የመኪናው ቁልፍ ለሩታ እንዲሰጣት አድርጓል ማለት ነው። By the way ያው ካልሰማችሁ ብዬ ነው። ያው ትሰማላችሁ እና ከእናንተ የሚያመልጥ ነገር የለም። እና የንብረት ክፍፍል ዘመቻ የተነሳችሁ ሰዎች ደህና ናችሁ? ግን አሁን ተሽሏችኋል ማለቴ ወተት እንድጠጡ በአክብሮት ጠይቃችኋለሁ። እና አንድ ሰው በባልና ሚስት መሀል ገብቶ አለ አይደለ ንብረት ክፍፍል፣ አንቺ ባለጌ ነሽ፣ አንቺ እንደዚህ ያደረግሽ፣ እርጉዝ አይደለች፣ ጨርቅ ጠቀጠቀች። ኧረ የሚጠቀጥቅ ነገር ይጠቅጥቃችሁ እናንተ أعوذ بالله منكم። እና እሷ አጠገብ እንድትደርስ አልፈልግም። ብቻ ብዙ ነገር አለ እናንተ። እኔ እኮ ጨጓራዬ በእነሱ ሊያልቅ ነው። የምሬን ነው የምላችሁ። ለማንኛውም አብርሃም መኪናው ሩታ የሚያደርግላት ነገር የለም። እውነት ለመናገር እኔ ይሄንን ነገር real አድርጎ እንደዚህ ካደረገው ማለት ነው የምር እኔ በጣም ነው ማፍረው። የማፍርበት ደግሞ የሀገራችን ልጆች ስለሆናችሁ ነው ማፍርባችሁ። የምሬ ነው የምላችሁ፣ አፍርባችኋለሁ። ለምን ትላንትና ቀን ብዙ ነገር አድርገው ነው ዛሬ ደረጃ ለዛሬ የደረሱት። ትላንትና ቀን ብዙ በጣም ብዙ ውጣ ውረድ አይተው ነው ለዛሬ የደረሱት። ስለዚህ እኔ በዚህ ባጭሩ ይቋጫል ብዬም አላስብም። ሲጀምር አይቋጭምም። ከሆነም ደግሞ እንግዲህ የተሻለው ያውጣላችሁ ነው የምለው። እኔ እንደ ሌላኛው ሰው ማለት አለብኝ መሰለኝ እንደዚህ ሳስበው ማለት ነው። ቤተሰብ ሌላ ከዚህ አያልቅበት መቼ ነው የሚመለሰው? ግን guys የምሬ ነው ብላችሁ by the way ብዙ ሰው ምንድን ነው ቻኒያ ነው የሄደው፣ ቻኒያ ቻይና ነው ቻይና ቻይና ነው ቻኒያ ነው እናንተ ያላችሁ ትገኛላችሁ። ግን ቻይና አይደለም እናንተ የሀገር ቻይና አይደለም የሄደው ዱባይ ነው። ለዛውም እቃ አምጥቷል። በጣም ብዙ በርካታ እቃዎች አምጥቷል። እና ካልተሸጠው ወደ እናንተም ይመጣል፣ ወደ ዩቱብ ሰፈር ይመጣል ማለት ነው። እውነቴ ነው የምላችሁ ወይ ወደ ቲክቶክ ወይም ወደ ዩቱብ ይመጣል፣ ይሸጣል። ከዛ በኋላ ማን ያውቃል እንግዲህ ለሚስቱ መኪና ገዝቶ ይሄድ ይሆናል surprise ሊያደርጋት። እኔ ምን አገባኝ? ተቃጠሉ እንዴ! እኔ ሚስትና ባልና ሚስት ሆነው እንዲሁ በማያገባን ነገር ስናወካ እንኖር እንዲሁ የእናንተ መጫወቻ አሻንጉሊት እንሆን እንዴ? ፈጣሪ እኔማ አልሆንም እኮ።
እኮ ነው ያልሆንኩም፣ ግን እኔ በሚሳደቡትና አቃቂር በሚናገሩ ይሄ ቆሻሻ ውሸት የሚናገሩ ሰዎች ናቸው የሚያቃጥሉኝ። ሲቀጥል ደግሞ ማለት ነው ልክ ልካችሁ ስነግራችሁ መታችሁ ቤት የምትኮምቱ እንዲሁ እርርድብን አድርጌ እስከ ዘር ማንዘራችሁ አጥቤ ነው የምሸኛችሁ። ስለዚህ ባትመጡ አይሻላችሁም? ይሄኔ እኮ ጨጓራችሁ ያልቃል። በ comment መልሼ የላችሁ ስቦልካችሁ ማለት ነው። ምክንያቱም የምትኮምቱት comment አይደርሰኝም ከዛ በኋላ። ስለዚህ ከምትቃጠሉ ብቀሩ ነው የሚሻላችሁ። እና የውሸታም ደጋፊ አትሆኑ። እናንተ እኮ አንድ ሰው ውሸት ዋሽቶ በሩታ ወይም በአብርሃም ውሸት ዋሽቶ ቪዲዮ ሲሰራ በእናንተ ዶላር ነው የሚያገኘው። እናንተ እኮ የጥቃቅን የውሸታም ዩቱበሮች ዶላር ናችሁ፣ ታውቃላችሁ። ይሄንን አታውቁም። ነገር ግን እናንተ ውሸት ተደግፈ ክፍት ምን ይመስላል ደግሞ ከኔ መኮላፋችሁ ልትከፈቱ comment ስር ትመጣላችሁ እንዴ? እስከ ጥግ ድረስ ነው የምነግራችሁ። የምር እነግራችኋለሁ። አለሌ ሁላ የሚሳደቡትን ነው የምለው ቤተሰብ፣ እናንተን አይደለም። ለማንኛውም እንግዲህ የንብረት ክፍፍል የደረሳችሁ ሰዎች ማለት የንብረት ክፍፍል የጠየቃችሁ ሰዎች ያው ንብረት ተከፋፍለዋል። መኪና ለሩታ እየተሰጥቷታል። ሩታ ከተቀበለች ከሆነ እንግዲህ ለሩታ ተሰጥቷታል። ሌላው ቀሪው ንብረት ደግሞ እናንተ ውሰዱት ማለት ነው። እሺ እንግዲህ ሩታ ከዚህ በኋላም ሰርቼ ማግኘት የምችል ሰው ነኝ፣ ሰርቼ አገኘዋለሁ፣ እኔ ንጹሕ ፍቅርና ታማኝነት ነው ያጣሁኝ ብላለች። ስለዚህ ፍቅር እንጂ ንብረት የምትፈልግ ሴት አይደለችም። ለማንኛውም ውሰዱት። ሌላ እንትን ይቀራል መሰለኝ ሶፋ። አው ሶፋና ፍሪጁ ደግሞ የነሱ አይመስለኝም። ማለት ቤት ሲከራይ የራሱ የቻለው የተሟላ ዕቃ አለው ብዬ አስባለሁ። ካልሆነም ደግሞ እናካፍላችኋለን ማለት ነው። ማለቴ እናንተ የአብርሃም ደጋፊ አይደሉም እኮ ቤተሰብ። እኔ የአብርሃም ደጋፊ አንድ ቀን ሰድቦኝ አላውቅም። እኔ እንትን የለብኝም፣ ከእነሱ ጋር ጥል የለብኝም። የአብርሃም ደጋፊም የሩታ ደጋፊም። እኔ እነዚህ የሚመጡ የሚሰድቡኝ ከየት አባታቸው እንደሚመጡ አላውቅም። ከየት እንደሚመጡ አላውቅም። የአብርሃም ደጋፊ አይደሉም። እንዲያው ከየት ከሰማይ ነው ወይስ ከመሬት ነው የበቀላችሁት? እንዲሁ ምንም ሳይዘራባችሁ እኮ ነው የበቀላችሁት እውነት። እና ለማንኛውም ውድ ቤተሰቦች አብርሃም ዱባይ ነው ያለው፣ ቻይና ሳይሆን ዱባይ ነው ያለው። By the way እቃ አምጥቷል። ካልተሸጠ ወደ ቲክቶክ ይመጣል ወይ ወደ ዩቲዩብ ይመጣል። እንደው አብርሃም እቃ ይዤ ነው የመጣሁኝ እንድትገዙኝ ብትል ምን አለበት? ምንም አልነበረበትም እኮ። በዛ ላይ ደግሞ በቃ ህዝብን ለማሳመን profile መቀየር ቀጥሎ አሁን የመኪና ቁልፍ እኮ መጣ። አይ ሩታዬ እና እንዳታለቅሽ አደራሽን። አዎ እንዳታለቅሽ፣ ጠንከር ነው የሚባለው። አዎ አንዳንድ ጠቃቅኖች እኮ የዋፍ እየከፈቱብሽ ነው የኔ ውድ። ስለዚህ እንዲሁ ምን ነበረበት strike እየላካችሁ የምር እኛ ራሱ ብታዘጉብን፣ እኛ ራሱ ማለት ነው አፋችን ሾል ካለ የምር አዘጉብን። እኔ እንደዚህ አይነት ሰው በክብር ሲጫወት ደስ አይለኝም። ለማንኛውም አብርሃም ሚስትህ የምትፈልገው መኪና ሳይሆን ንጹሕ ፍቅርና ታማኝነት ነው፣ እንክብካቤ ነው የምትፈልገው። እርጉዝ ናት፣ ተንከባከባት፣ ንጹሕ ፍቅር ስጣት፣ ታማኝ ሁንላት ማለት ነው። እና ሌላ ስለ ልጅ ጉዳይ ስለምን ጉዳይ እኔ ማውራት አልፈልግም ካሁን በኋላ ውድ ቤተሰቦች። ስለዚህ ጉዳይ ስትወልድ በአይናችሁ በብረታችሁ ለማየት ያብቃችሁ። ባጃችሁ ግቡ። እናንተ እኮ መርዞች ናችሁ። እንዲያው ብትወልድ ራሱ ወደ ሚዲያ መፖሰት የለባትም። የምሬ ነው የምላችሁ ቤተሰብ። ወደ ሚዲያ አምጥተው ሆስፒታል ከገባች okay፣ ያንን የሆስፒታሉን እንትን ትፖሰት እንጂ ልጇ አትፖስትም። እኛም እንሞታታለን እንጂ ቆመንማ አትፖስትም። ምክንያቱም የሰው አይንም ጥሩ አይደለም፣ የሰው አፍም ጥሩ ስላልሆነ እና አይፖስቱም። አብርሃምም አይፖስትም፣ እሷም አትፖስትም። እናንተ أعوذ بالله منكم። እንደው እኮ ሴቶች ናችሁ እኮ በዛ ላይ የምትናገሩም ሴቶች ናችሁ፣ የምትኮምቱም ሴቶች ናችሁ። እንደው መጨረሻችሁ ምን ይሆን? መጨረሻችሁ ምን ይሆን? እነሱ ይተዋወቃሉ ባልና ሚስት። የፈጣሪ አለ። ኧረ እናንተ ባጃችሁ ግቡ፣ እናንተ ገደል ግቡ። የምሬ ነው የምላችሁ። እንዲሁ አፋችሁ ራሱ የማያርፍ እጃችሁ የማያርፍ ምድረ ዝሙተኛ ሄይ የውሸታም ደጋፊ ማለት የውሸታም ደጋፊ የምላችሁ ጥቃቅን ዩቱበሮች ዋሽተው record ቀርጸው ያመጡት ነው የምትደግፉ ሰዎች ናችሁ የምላችሁ። ለሌላኛው አልነካውም እኔ። እና ለማንኛውም ውድ ቤተሰቦች ለሩታዬ እንግዲህ መኪና ቁልፍ እየተሰጣት ነው። እንግዲህ እምቢ ብላለች። ንጹህ ፍቅር ነው። አዎ ሴት ልጅ ንጹህ ፍቅር ነው የምትፈልገው እንጂ ንብረት አትፈልግም። ንብረት ብትፈልግ ድሮ ነው ማትመጣም ነበር። አብርሃም አንተ ጋር ሰምተሃል? ከባህር ማዶ